መዝሙረ ዳዊት ምዕራፍ 126 ከቁጥር 1 እስከ 6 ከአዲሱ መደበኛ ትርጉም በጌታ ስም አነባለው። እንደዚህ ይላል። ቆመን እናንብብ፣ ባላስቸግራችሁ ቆመን እናንብብ። የሕጉ መጽሐፍ ሲነበብ ቆሞ ይሰሙ ነበር ይላል መጽሐፍና ቆሞ መስማት አይከፋም። ጌታ ይባረክ። ሞባይል ያላችሁ፣ መጽሐፍ ቅዱስ በ hard copy ያላችሁ መጽሐፍ ቅዱሶቻችሁን አውጡና እናነባለን። በጌታ ስም አነባለሁ። እንደዚህ ይላል። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ሕልም እንጂ እውን አልመሰለንም። በዚያን ጊዜ አፋችን በሳቅ አንደበታችንም በእልልታ ተሞላ። በዚያን ጊዜም በሕዝቦች መካከል እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገር አደረገልን፣ እኛም ደስ አለን። እግዚአብሔር ሆይ፣ በነጌብ እንዳሉ ጅረቶች ምርኳችንን መልስ። በእንባ የሚዘሩ በእልልታ ያጭዳሉ። ለምን አሜን አትሉም? ዘር ቋጥረው እያለቀሱ የሚዘሩ ነዷቸውን ተሸክመው እልል እያሉ ይመለሳሉ። በጌታ በኢየሱስ ስም የምርኮ መመለስ ምሽት ይሆንላችኋል። ጌታ ያክብራችሁ። ቁጭ በሉ። ይህ መዝሙር የማዕረግ መዝሙር ተብሎ ከሚጠሩት መዝሙሮች መካከል አንዱ መዝሙር ነው እና የተለያዩ ይሄ መዝሙር የተዘመረበትን ምክንያትና ጊዜ፣ ወቅት ምክንያት የሚሰጡ ሰዎች አሉ። የተለያየ አገላለጽ ወይም ደግሞ የተለያየ ምክንያት ይሰጣል እና ከነዚህ ምክንያቶች መካከል የመጀመሪያው ታውቃላችሁ፣ እስራኤላውያን ብዙ ጊዜ ተማርኳል። በተደጋጋሚ የተማረኩበት ሁኔታ አለ እና ከተማረኩበት ምርኮዎቹ የትኛው እንደሆነ አንዳንዱ አይታወቅም ይላሉ፣ አንዳንዱ እነሱን ራሱ አይመለከትም ይላሉ። አንዳንዱ ግን በተለይ ለ70 ዓመት በነቢያቶች እግዚአብሔር ቀደም ብሎ ሕዝቡን አስጠንቅቆ ሕዝቡ ባለመስማታቸው ምክንያት በባቢሎናውያን ተማርኮ የሄዱበት ጊዜ እንደነበረ ታውቃላችሁ። እና ከዛ ከ70 ዓመት የባቢሎን ምርኮ በኋላ፣ ከዛ ከ70 ዓመት ማስንቆቻቸውን ከሰቀሉበት ቦታ፣ እግዚአብሔር ማምለክ ከማይችሉበት ሁኔታ፣ በእግዚአብሔር ፊት መታየት የሚገባቸውን በዓላት ኢየሩሳሌም መጥቶ መታየት በማይችሉበት ሁኔታ በኋላ ምርኳቸው ተመልሶ ወደ ተስፋይቱ ምድር ወደ ኢየሩሳሌም ሲመለሱ አሊያም ተመልሶ የዘመሩት መዝሙር ነው ብሎ አንዳንዶች ያምናሉ። ሌሎች ደግሞ በሌላ በኩል ዳዊት በተለይ ከልጁ ከአቤሰሎም ፊት ለፊት፣ ታውቃላችሁ፣ አቤሰሎም በሌላ አቋራጭ ሄዶ ንግስና ሊወስድ ብሎ ሰለሞን እንዳይነግስ ለማድረግና ዳዊት ላይ ሌላን ነገር ለማድረግ ስል ያን ነገር በሚያደርግበት ጊዜ ዳዊት ፈርቶ በሸሸበት ጊዜ ከዛ ከሸሸበት ቦታ አቤሰሎም ሞቶ ዳዊት ወደ ኢየሩሳሌም ሲመለስ የዘመረው መዝሙር እንደሆነ ይታሰባል። ያም ሆነ ይህ፣ በየትኛውም ምክንያት ሆነ በየትኛውም መልእክቱ ግን አንድ ነው። የሆነ ጊዜ የነበራቸውን ነገር ያጡ ሰዎች፣ ነገራቸው የተማረከባቸው ሰዎች፣ ነገራቸው የተወሰደባቸው ሰዎች፣ የተመለሰላቸው ግለሰቦች ሆኑ ሰዎች የዘመሩት መዝሙር ነው። ዛሬ ግን አንተ ትዘምራለህ። ለምን አሜን አትልም? ዛሬ ዳዊት የለም፣ እስራኤላውያን የሉም፣ አንቺ አለሽ፣ አንተ አለ፣ እኔ አለ። ዛሬ ግን የሆነ የጠፋብን ነገር እጃችን ገብቶ መዝሙራችን ተቀይሮ ከዚህ ቤት እንወጣለን። በደንብ ረገጥ አድርግና አሜን በል። ኢየሱስ ክርስቶስ ጌታ ነው። እና በጣም የሚገርም ነገር ነው ክፍሉ የሚናገረው። እንደዚህ ይላል፣ እግዚአብሔር ይላል የጽዮንን ምርኮ በመለሰ ጊዜ ሕልም እንጂ እውን አልመሰለንም ይላል። እነዚህ ሰዎች ለ70 ዓመታት የባቢሎኑ ከሆነ ማለት ነው ተማርከው ቆይቷል። እዛ ሄዶ ሌላም ጊዜም ከሆነ ወይም ዳዊትም ነው ብለን እሱን ነው መለክተው ብለን ካልንም ዳዊትም ተስፋ ቆርጦ ዙፋኑን ለቆ ዋና ከተማውን ለቆ ብዙ ነገሩን ትቶ የሄደበት ተመልሼ እመጣለሁ ብሎ ማያስብበት ሁኔታ ነው። በዛ ሁኔታ ላይ ያለ ግን እግዚአብሔር ነገሩን restore አደረገለት፣ ነገሩን አደሰለት። ከዛ እንዴ ይሄ ነገር እውነት እውነት ምርኮ ተመለሰ፣ ይሄ እውነት አይመስለኝም፣ እኔ ህልም ነው መስለኝ። ታውቃላችሁ ሐዋርያ ሥራ ምዕራፍ 12 ላይ ቁጥር 9 አካባቢ ጴጥሮስ ብርቱ ጸሎት ሲደረግለት እንደነበረና ታስሮ ከነበረበት መልአኩ እየመራው ሲያወጣ ምን የሚያይ መስለው? ህልም የሚያይ መሰለው እንጂ እውን አልመሰለውም ይላል። ነገሩ ግን እውነት ነው። ለካ ከእስር ቤት እያመለጠ ነው። በሩ አውቆ እየተከፈለ ነው፣ እየተከፈተ ነው። ያለቀ የተቆረጠ ተባለ ነገር እየተቀጠለ ነው። ለካ ኢየሱስ ያድናል። ህልም እየመሰለ ምርኮ ይመለሳል በኢየሱስም። ህልም እየመሰለ እውነት ነው፣ ልክ ነው ይሄ ነገር እያላችሁ በጌታ በኢየሱስ ምርኳችሁ ይመለሳል። እኔ ትንቢታዊ መልእክት ይዤ መጥቻለሁ እንደ እግዚአብሔር ባሪያ። ህልም እየመሰለ የሚመለስ ምርኮ ዛሬ አለ። አንዳንዶቻችሁ በሽታችሁን ታጣላችሁ። አንዳንዶቻችሁ እርግማናችሁን ታጣላችሁ። አንዳንዶቻችሁ የዘመናትን እንቆቅልሻችሁን ታጣላችሁ። ህልም የለም እውነት ነው እንዴ የምር አልመሰለኝም እያልክ እግዚአብሔር አምላክ ይገናኛል። ህልም እየመሰለ ምርኮ፣ አሜን። እንደ ግለሰብ ምርኮ ይመለሳል። እንደ ቤተሰብ ይመለሳል። እንደ ቤተ ክርስቲያን ይመለሳል። እንደ ሀገር ይመለሳል። እግዚአብሔር ብሎኛል ይመለሳል። ህልም እንጂ እውን አልመሰለንም፣ አልመሰለንም። እና በዚያን ጊዜ ግን ህልም እንጂ እውን አልመሰለንም፣ ለማመን እንኳን አቅቶናል። በዚያን ጊዜ ሳናቅ አንድ ነገር ሆነ። አፋችን በሳቅ፣ እስቲ አሜን በሉ። አፋችን በምን? በሳቅ። ምናልባት ለ70 ዓመታት እነዚህ ሰዎች ስቆ አያውቁም። በባርነት ነበሩ። ያዝናሉ፣ ይቆዝማሉ። ከወንዝ ማዶ በባቢሎን በባርነት በምርኮ እየኖሩ ነው። እናምልክ ብሎ ማምለክ አይችሉም። መስዋዕት እናቅርብ ብሎ እንደፈለጉ መሆን አይችሉም። ያዝናሉ፣ ይቆዝማሉ። ከአፋቸው ሳቅ የሚባል ነገር ወጥቶ አያውቅም። እንደዚህ አለ። ግን ልክ እግዚአብሔር ምርኮን ሲመልስ አንዱ በመጀመሪያ የሚሆነው ነገር ሳቅ ይመለሳል። በደንብ አሜን በል እባክህ። አጠገብ ያለውን ሰው ሳቂ ሊመለስ ነው በሉ ባካችሁ። አየ፣ ሳቅ ሲመለስ ምን ይሆናል መሰለ? ሳራ እንዲህ ነው አለችው፣ እግዚአብሔር ምን አድርጎልኛል? ሳቅ አድርጎልኛልና ይህን የሚሰማ ሁሉ በእኔ ምክንያት ምን ይሆናል? ይስቃል። እስቲ አሜን በሉ። ምንድን ነው ከዛ በፊት ግን የምለው? እግዚአብሔርም ሳራን አሰባት ይላል። እስቲ አንድ ሰው አሜን ይበል። ሳራ ምን አደረጋት? አሰባት። ከዛስ ሳራ ላለፉት 20 ምናምን ዓመት ፈልጋ ያጣችውን ሳቅ አሳቃት። ከዛ ተነሳ እንዳውም ሁሌ ልጁን በጠራች ቁጥር እንድትስቅ አደረጋት። ስሙንም ይስሐቅ አለችው። ለምን አሜን አትልም? ይስሐቅ ስትል ራሱ ብላ ምስቅ ይመስለኛል። የአንድ ሰው የዘመናት ነገር ግን ዛሬ እንዲህ ይቀየራል። የኔ ነው ካልክ ጮኸ አሜን በለኛ። ሳቅ ለምን ምርኮ ተመለሰ? እግዚአብሔር አምላክ ምርኮን ይመልሳል። እኔ ለእኔ የሚመለስልኝ ብዙ ምርኮ አለ። እዚህ ተንበርክኬ መጥቼ ውስጥ ቆይቼ ነበር ወጣሁትና ተንበርክኬ እየጸለይኩ እግዚአብሔር አንድ ነገር አለኝ። አንድ ድምፅ ሰማሁ። እግዚአብሔር ኩሬዎችን አፈርሳለሁ አለ። ለምን አሜን አትሉም? ኩሬ ወዳጆቼ ውሃ ይይዛል፣ ያቁራል። ኩሬ የሚይዘው ውሃ ግን የተወሰነ ጊዜ ነው። ከተወሰነ ጊዜ በኋላ ወይ ይደርቃል። ካልደረቀ ግን ምን ይሆናል? ይሸታል፣ ይበላሻል፣ አይመችም፣ አይመከርም። እግዚአብሔር አምላክ አለ በኢትዮጵያ ወንጌላውያን አማኞች የተሰሩትን ኩሬዎች አፈርሳለሁ አለ። ጩና አሜን በል እባክህ። ሰው የሰራው ኩሬ ማሃታያ እንደኔ የአገልጋይ ስም የያዘ ሰው የሰራው ኩሬ፣ የተለያየ ስርዓት ወግ የሰራው ኩሬ፣ እግዚአብሔርን የገደበ፣ መፍሰስ እያለብህ፣ መሄድ እያለብህ፣ ለብዙዎች ህይወት መሆን እያለብህ፣ ለብዙዎች መዳን ምክንያት መሆን እያለብህ ኩሬ ያደረገ አመለካከት ይሰበራል። አንዱ የሚመለሰው ምርኮ ነው። ጩና አሜን በል እባክህ። ሃሌሉያ። የኩሬ mentality የተመታ ይሁን። የኩሬ አመለካከት ይመታ። አሜን። ምርኮ ሲመለስ ያ ይሰበራል። አሜን በሉ ባካችሁ። ያ ይፈርሳል። እግዚአብሔር ዛሬ እኔ አላቅም፣ ብቻ እኔ ለአንተ ለአንቺ አላቅም፣ ግን ለእኔ የሆነ የሚፈርስ ነገር አለ። አሜን ነው ወይ? ደስ ብሎ አፋችን በሳቅ አንደበታችን በእልልታ ተሞላ ይላል። ለካ አንድ ነገር እዚህ ጋር ገባኝ። አንደበት ለካ አይስቅም። በአንደበት ሳቅ ውስጥ ይስቃል። አንደበት ብለን ነው የምንስቀው። አንደበት ይስቃል። አይገርምም? አፍ ይስቃል፣ አንደበት ደግሞ እልል ይላል። አንደበት ምስጋናን ያመጣል። ምን ሲሆን? እግዚአብሔር ምርኮን ሲመልስ።
እግዚአብሔር ምርኮን ሲመልስ ተመልከቱ ወዳጆቼ። በዚያን ጊዜ በሕዝቦች መካከል እግዚአብሔር ታላቅ ነገር አደረገላቸው ተባለ። ወይኔ ወይኔ ወይኔ! በማን መሰለሽ? በሕዝቦች፣ በናቁሽ፣ በጠሉሽ፣ ቦታ ባልሰጡሽ፣ የትም አትደርሽም ባሉሽ በነዛው ሰዎች መካከል እንዴ እግዚአብሔር ታላቅ ነገር አደረገላት እኮ፣ ታላቅ ነገር አደረገለት እኮ፣ እግዚአብሔር ጎበኘው እኮ፣ እግዚአብሔር ረዳት እኮ፣ እግዚአብሔር ደረሰላት እኮ ብሎ ሰዎች ህዝቦች ያወራሉ። መቼ? እግዚአብሔር ምርኮን ሲመልስ። አንተ አታወራም። አደረገላቸው ተባለ። ራሳቸው አንተ አደረገላቸው እኮ ምን ታላቅ ነገር ማን? እግዚአብሔር። በየት በኩል አናውቅም፣ ግን አደረገ። በማን በኩል አናቅም፣ ግን አደረገ። እስቲ ያደርግልኛል በል እባክህ፣ ድገም፣ ያደርግልኛል በል። ታላቅ ነገርን ያደርግልኛል። አይገርምም? ይሄን ቃል ካለ በኋላ ነው ህዝቦች መካከል እግዚአብሔር ታላቅ ነገር አደረገላቸው ተባለ ካለ በኋላ እግዚአብሔር ታላቅ ነገር አደረገልን እኛም ደስ አለን አለ። ይኸውልህ አይገርምም? ከአንተ በፊት የአንተ መልካም ዜና ጠላት ይሰማል። በኢየሱስ ስም፣ በኢየሱስ ስም። እድገትን የሚጠላ ከአንተ በፊት የአንተን የምስራች ይሰማል። እሺ አጭር ምሳሌ ልንገራችሁ። የበላይ ባለስልጣን ያላችሁ ሰዎች፣ ከእናንተ በላይ ባለስልጣን ያለ ሰዎች፣ አንተ እድገት ብታገኝ ወይም አንቺ እድገት ብታገኝ ከአንተ በፊት ቀድሞ የሚሰማው ማን ነው? እሱ ነው አይደለ? ምክንያቱም ደብዳቤ ራሱ የሚጽፈው እሱ ሊሆን ይችላል፣ የሚፈርመው እሱ ሊሆን ይችላል፣ ወይ ደብዳቤ መጥቶ አንተ ጋር የሚደርሰው በእሱ በኩል ሊሆን ይችላል። ግን ያ ሰው ያንተን እድገት፣ ያንተን ልምላሜ፣ ያንተን ስኬት የጠላ። ስለዚህ ሰውየው መጀመሪያ አንተ እግዚአብሔር ታላቅ ነገር አደረገለት ብሎ ሰውየው ከአንተ በፊት ያወራል። አሜን በለኝ እባክህ። ከዛ አንተ ውይ ጌታ ምርኮዬን መለስክ፣ እግዚአብሔር ታላቅ ነገር አደረገልኝ። ዘንድሮ ጠላቴ ለሱ ነው ታላቅ ነገር የተደረገልኝ ይላል። አንተ ደግሞ ለእኔ ነው ተደረገልኝ ትላለህ። ለምን አሜን አትልም? እባክህ ይኸው ታላቅ ነገር አደረገላቸው ብሎ አወሩ። ህዝቦች እነሱስ ተደረገልን አሉ። ጠላቴ በል እባክህ፣ ቀኝ እጅን ከፍ አድርግና ውጭ ጠላቴ በል ስለኔ መልካም ነገር ቀድሞኝ ያውጃል፣ እኔ ደግሞ ስለተደረገልኝ መልካም ነገር አምላኬን አመሰግነዋል። ሃሌሉያ! ኢየሱስ ክርስቶስ ጌታን። እኔ አላውቅም፣ ግን በእውነት እዚህ ቤት ውስጥ ጠላታችሁ አንብቦ የሚገርም ነው፣ የሚገርም ነው፣ አጸደቁት፣ ሆነለት፣ አገኘ እያሉ እጃችሁ ላይ የሚያስገቡት ነገር አለ። የኔ ነው ካልክ አሜን በለኛ። ካንተ በፊት ሰምቶ አንተ ከባድ ነገር እኮ ነው። አንተ ስትሰማ ትስቃለህ፣ ትደሰታለህ። ጠላት የሚሰማው ጨጓራው ሊቃጠል ነው። አልገባኝም። አየህ፣ እግዚአብሔር አስቀድሞ ጠላትን የሚያሰማው እሱን አቃጥሎት አንተ ጋር ሲመጣ አሜን አሜን፣ ሃሌሉያ። ምንም አማራጭ የለውም። እንደዚህ እያየ በል፣ ዘንድሮ በል፣ ጠላቴ እያየ ከፍታዬን፣ በረከቴን፣ ስኬቴን፣ ሰላሜን፣ ጤናዬን እያየ አሳልፎ ያስረክበኛል በል። በኢየሱስ ስም ሆነባችሁ፣ ሆነብህ፣ በኢየሱስ ስም ሆነብሽ፣ በኢየሱስ ስም።
ጠላት ክፉ ያወራብሽ ያወራብህ፣ የመከረብሽ የመከረብህ፣ ጊዜው አለቀ፣ ጊዜው አለቀ። ራሱ የመጀመሪያ ምስራች አብሳሪ ይሆናል።
እግዚአብሔር ቃል ሰጠኝ። ወዳጆቼ፣ የመርዶኪዮስን መንገስ ከመርዶኪዮስ በፊት የሰማው ሃማ ነው። አልገባኝማ። አሁን የመጣ ቃል እኮ ነው። መርዶኪዮስ አያውቅም ምንም። የት ነው? ውጪ ነው ያለው። ንጉሱ እንቅልፍ አጥቶ ስለ መርዶኪዮስ የተደረገውን ነገር ገበታና ታራ የሚባሉ ሰዎች ንጉሱን ለመግደል በተመካከሩ ጊዜ መርዶኪዮስ እንዴት ጣልቃ ገብቶ ንጉሱን እንዳዳነ አይቶ ለዚህ ሰው ምን ተደረገ ብሎ ተነስቶ ጠይቆ ልክ ወደ አደባባይ ሲወጣ ሃማ ደግሞ በ50 ግንድ ላይ መርዶኪዮስን ሊያሰቅል እየሮጠ መጣ ይላል። ኦ ካትራዳ ካታንያዶስ እና ንጉሱ ልክ ሲወጣ አገኘው። ማን ነው እዚህ ያለው ስል ሃማ እኔ ነኝ አለ። ለመሆኑ ንጉስ ሊያከብረው ለሚወድ ሰው ምን ይደረግለት አለው። አልገባኝም። መርዶክዮስ እኮ አያውቅም፣ ይሄን ነገር አልሰማም። ከዛ ሃማ የንጉስ ፈረስ፣ የንጉስ ቀለበት፣ የንጉስ ካባ፣ የንጉስ ምን በል የሰማ ያልከውን ነገር ሁሉ አንዱንም ሳታስቀር በደጅ ለተቀመጠው ለአይሁዳዊ ለመርዶክዮስ አድርግለት። ጩይና አሜን በል እባክህ። ጠላት ከአንተ ቀድሞ ያንተን የምስራች ዜና ይሰማል። ያንተን የከፍታ ዜና ይሰማል። ያንተን የሹመት ዜና ይሰማል። ረገጥ አድርግና አሜን በል እባክህ።
ከዛ እኮ ሃማ ራሱ እኮ ነው እየሮጠ ሄዶ መርዶክዮስ ና ልበስ፣ ምን እያረክ ነው? ታዝዤ ነው። ቀለበትን ኧረ አይነ ታዝዤ ነው። ፈረሱ ኧረ ታዝዤ ነው። አሜን በላ ውጣ። ከዛ ኧረ አንተ ነህ ባለስልጣን፣ አይ ታዝዤ ነው።
ንጉሥ ሊያከብረው ለሚወድ ሰው እንዲህ ይደረግለታል እያለ በከተማ አውራ ጎዳና ዋና ዋና በሆኑ እኔ አላውቅም፣ ግን የአንድ ሰው ታሪክ ዛሬ እንደዚህ ይሆናል። የአንድ ሰው ነገር በፍጥነት ዛሬ ይቀየራል።
እባካችሁ አጠገባችሁ ያለውን ሰው ያዙና ስማ በለው።
ዘንድሮ ወዳጅ ሳይሆን፣ ጓደኛ ሳይሆን፣ የቅርብ ሳይሆን፣ የሩቅ የሆነው ጠላት የሆነው ጉድጓድ የሚቆፍርልህ፣ እንዳትለማ፣ እንዳታድግ፣ እንዳይሳካልህ ሲያደርግብህ የኖረ የከረመ እሱ ራሱ ይመጣና የምስራች ይነግራል በለው። ለአንድ ሰው ሆነለት በኢየሱስም፣ ለአንድ ቤት ሆነ በኢየሱስም፣ ለአንድ አገልጋይ ሆነ በኢየሱስም፣ ለአንድ ትዳር ሆነ በኢየሱስም፣ ሆነ በኢየሱስም። አሜን አሜን።
አረ በደንብ አሜን በሉ። የአንተን የምስራች፣ የአንተን የክብር፣ የአንተን የሹመት ዜና ከአንተ በፊት ይሰማል።
ለምን አሜን አትሉም? ከኛ ጋር ያለው ኃይለኛ ነው። እግዚአብሔር ምርኮን ሲመልስ፣ እግዚአብሔር ምርኮን ሲመልስ፣
እግዚአብሔር ሆይ
በነገብ እንዳሉ ጅረቶች ምርኳችንን መልስ። እስቲ አሜን በሉ።
ይሄ በነገብ ያሉ ጅረቶች ብሎ የሚለው ነገር ምን መሰላችሁ? የእስራኤል ምድር በጣም በዝናብ ውሃ ላይ ነው የተመሰረተችው። ጥሩ ውሃ ወንዝ ምናምን ምናምን ነገር የላትም። በዝናብ ውሃ ላይ ነው የተመሰረተችው። እና በነገብ እንዳለው ጅረት ብሎ ይሄ ነገብ የሚባለው አካባቢ ብቸኛ ውሃ የሚባል ነገር ሊታይበት የሚችለው ጊዜ
መቼ ነው ብላችሁ ካላችሁ ዝናብ ከዘነበ።
ዝናብ ካልዘነበ ግን ድርቅ ያለ
ምድረ በዳ ነው። ዝናብ ግን ዶፍ ዝናብ ሲዘንብበት በቅጽበት ይረሰርስና ኃይለኛ ጎርፍ መፍሰስ ይጀምራል። ምን ማለት ነው ይሄ? በጣም ፈጣን የሆነ የምርኮ አመላለስ መንገድ ነው።
ቅድም ሲያልፍ ጠላቲ በድርቀቴ ነው የሚያውቅ። ዘንድሮም ደረቅ ነው፣ እዛውና ዘንድሮም አልተለወጠም፣ እንደዛው ናቸው ብሎ አልፏል።
ተመልሶ ሲመጣ መረስረስ ብቻ አይደለም። አሜን በል እባክህ። ውሃ መጥገብ ብቻ አይደለም። አሜን በል እባክህ። ጅረት። ለምን አሜን አትልም እባክህ? ብዙ ወንዞች የሚፈሱበት፣ ብዙ ውሃዎች የሚፈሱበት በጌታ በኢየሱስም እንደዛ ይሆናል።
By the way እስራኤላውያን ማለት በእርሻ እንዲሁም ደግሞ በእንስሳ ርቢ ላይ የተመሰረተ ነው ኑሯቸው። ስለዚህ በምርኮ ከከተማቸው ተወስደው ሌላ ቦታ ከሄዱ ጠላቶቻቸው የሚያደርጉ ምንድን ነው? በከተሞቻቸው ያለውን የፍሬ ዛፍ ጨፍጭፈው ያጠፋሉ። ችግኝ ሁሉ ይጠፋል። ስለዚህ ከምርኮ ሲመለሱ ሀገራቸው ላይ ችግኝ የተከለላቸው የለም፣ ያለው ተጨፍጭፏል። ያንን ነገር ቶሎ ማግኘት አይችሉም። ስለዚህ ሊራቡ ይችላሉ። እስከሚቀጥለው ጊዜ ዘርተው ተክለው ፍሬ እስኪመጣ ድረስ ጊዜ ሊወስድባቸው ይችላል። እና ምን ይላሉ እነሱ? አሁን መልሰህናል ወደ ሀገራችን፣ እና ሀገራችን መልሰን እንዳንራብ፣ ምንበላ ምንጠጣውን እንዳናጣ፣ ጠላቶቻችን ጨፍጭፎ ባጠፉት ነገር ምክንያት ምንም ነገር እንዳይደርስብን እንደ ነገብ ጅረቶች፣ እስቲ አሜን በሏ። ምርኳችንን በፍጥነት፣ የምንበላውን በፍጥነት፣ የምንጠጣው በፍጥነት፣ አቅራቦት በፍጥነት፣ በኢየሱስ ስም አቅራቦት በፍጥነት ይሆናል። አቅራቦት በፍጥነት። ለምን አሜን አትሉ? አቅራቦት በፍጥነት፣ በፍጥነት የሆነ አቅራቦት። እኔ ላንተ አላቅም። በፍጥነት የሆነ አቅራቦት። እዚህ ፊት ለፊት አስፋልት ላይም አለ፣ ከተማ ውስጥ የተለያየ ቦታ አለ። Green area፣ ለምለም ቦታ ተብሎ ሁሌ ማታ ማታ ላይ የሆነ ቦቲ እየዞረ ውሃ ምን ያደርጋል? ያጠጣል። ጠዋትም በማለዳ ውሃ አይገርማችሁም? ክረምት ባልሆነ ጊዜ ጠዋትና ማታ እያጠጡ ብዙ ቦታ ሳሩ ደርቋል። ጠዋትም ይጠጣል፣ ማታም እየጠጣ ብዙ ቦታ ሳሩ ደርቋል። ለምን መሰለ? ሀሩሩ የቀኑ ፀሐይ ከባድ ነው። የጠጣ ውሃ ደግሞ ሰው ያጠጣው ስለሆነ ጊዜያዊ ነው የሚሆነው። ወንድሜ፣ የሆነ ትፍትፍትፍ የሚል ዝናብ ትፍትፍትፍ ካለ ነገሩ ነገ ጠዋት የሞተ የመሰሉ ሁሉ ብቅ ብቅ ይላል። ድርቅ ድርቅ ያለ ሁሉ ለምለም ይሆናል። ቆሻሻ ሁሉ ይጠረጋል። በደምብ አሜን በል እባክህ። እግዚአብሔር ምርኳችሁን እንደዚህ ይመልሳል። ምርኮ ሳቅ ምናምን ብቻ፣ ወደ ሀገሪ ተመልሰም አትራብም። ጠላቲ ያበላሸው ነገር እንደተበላሸ አይጠብቅም። እግዚአብሔር በማታውቀው መንገድ አቅራቦትን ያደርጋል። በጌታ በኢየሱስ ስም ይሆናል። ከዛ ስሙኝ፣ በእንባ የሚዘሩ በእልልታ ያጭዳሉ። ያለቀሱ፣ ዘር ቋጥረው እያለቀሱ የተሰማሩ ነዷቸውን ተሸክሞ እልል እያሉ ይመለሳሉ። በእንባ የሚዘሩ። አስቡ ወዳጆቼ፣ እነኚህ ሰዎች ያላቸው ሰብል፣ እህል፣ ፍሬ ዛፍ ሁሉ ወድሞባቸዋል። ጥቂት ዘር እጃቸው ላይ አለ። እየሰማችሁ ነው? ጥቂት ምን ዘር። ይሄንን ዘር ከእጃቸው ላይ በተኑ ማለት እጃቸው ምንድን ነው የሚሆነው? ባዶ ነው። ልክ ያቺ ሴት እንዳለችው እኔና ልጄ በልተን ልንሞት አለን ብላ ነቢዩን እንዳለችው ማለት ነው። አይነት ነገር ነው ነገሩ። ስለዚህ ያንን ጥቂት ነገር ከእጃቸው ሲበትኑ፣ ያንን ዘር ሲዘሩ ደስ እያላቸው አይደለም የሚዘሩት፣ እያለቀሱ፣ ይበቅል ይሁን፣ ይሄም ይጠፋ ይሁን፣ ይሄም በቃ ይበላሽብኝ ይሁን፣ በቃ የመጨረሻ እድል ነው ያለኝ፣ አንድ ተስፋዬ ነው በቃ እያሉ ይዘራሉ። አይዞህ ወንድሜ፣ ታምነህ ዝራ፣ እግዚአብሔር በእጥፍ ያሳጭዳል። በለቅሶ በእንባ የሚዘሩ በእልልታ ያጭዳሉ። ዘር ቋጥረው እያለቀሱ የሚዘሩ ነዷቸውን ተሸክሞ፣ አሜን። አንድ ፍሬ ብሎ የበቆሎ ፍሬ ለምሳሌ ትበቅል ይሁን፣ 20 ነበር ያለኝ፣ በቃ አንዷ ጉድጓድ ቆፍሮ እባክህ እግዚአብሔር ሆይ እቺ እንኳን ትብቀል፣ ከበቀለች እቺ አንድ ሼት ትሆናለች፣ ቢያንስ 200 ምናምን የያዘ ፍሬ ሆና ትመጣለች። እባክህ እያለቀሱ እባክህ እያሉ እያሉ ሰማይ ስለሰማቸው አሜን በሉ ባካችሁ። ምርኮ ስለተመለሰ አሜን በሉ ባካችሁ። ልክ ተመልሶ በሚቀጥለው ሲያዩ አራ 200 አይደለም 400፣ አሜን በሉ፣ ብዙ ፍሬ አፈራና ዘር የነበረው ቋጥሮ የዱር ዘር በነዶ። አልገባኝ። እስቲ አሜን በላ። በነዶ። አሁን ቅድም እያዘነ እያለቀሰ አንዷን ፍሬ ነው ጣለው። አሁን ምንድን ነው? ነዶ። ነዶ ውስጥ ዘር አለ። ነዶ ውስጥ ምግብ አለ። ነዶ ውስጥ ሽጠ ገንዘብ የምታገኝበት አለ። ነዶ ውስጥ ለዘመድ የምታካፍለው ነገር አለ። ነዶ ውስጥ የተቸገረው የምትረዳበት ነገር አለ። ነዶ ውስጥ ሁሉ ነገር አለ። አቦ አሜን በልባክ። ትናንት በሐዘን በለቅሶ፣ ዛሬ በነዶ። በኢየሱስ ስም ምርኳችሁ ይመለሳል። በነዶ በምን በተለይ ነገር ለእኛ አሁን ባለንበት ዘመን በጣም ይገባናል። ብር ምንም አይሰራም። አሁን 1000 ብር ይዛችሁ ድሮ ከተማ ብትወጡ በጣም ብዙ ነገር አድርጋችሁ፣ ጋብዛችሁ፣ ተጋብዛችሁ፣ ከፍላችሁ፣ አስከፍላችሁ፣ ምን አድርጋችሁ፣ ምን ብላችሁ ትመጣላችሁ። 1000 ብር ይዘህ ወጥተህ ከሰፈር ብዙ ሳትርቅ ያልቃል። አሁን መሀል ከተማ መድረስ አይደለም፣ ከሰፈር ብዙ ሳትርቅ አልቋል። ወንድሜ ልንገርህ፣
ስለ 1000 ብሩ ተው። አሁን ሰማይ እንዲህ ይላል፣ ምርኮ ይመለሳል። እና እያለቀስክ የዘራው አንድ ዘር ነዶ ሆና ትመለሳለች። ነዶ ማለት ታውቃላችሁ አይደል? ለምሳሌ የስንዴ ወይም የገብስ ስትወስዱ አንድ ፍሬ ተጣለ። ከዛ በኋላ ግን እንዲህ ታስሮ ያሉ፣ ተሳስሮ ያሉ፣ ወደ መወቃት፣ ከዛ ወደ ኩንታል ወደ መጨመር የደረሱ፣ እግዚአብሔር አምላክ ምርኮን ሲመልስ ዛሬ እንዲህ ነው እግዚአብሔር አለ፣ ምርኮ ይመለሳል። እስቲ ምርኮ ይመለሳል በሉ፣ ተናገሩ እስቲ። ደፋር ነበርክ፣ አሁን ፈሪ ነህ፣ ምርኮ ይመለሳል። በጣም ትጸልይ ነበር፣ ዛሬ ግን ምንም የለም፣ ምርኮ ይመለሳል። የጭንቅ ሰዓት ላይ ነህ፣ እያለቀስክ ነህ፣ እባክህ ምርኮ ይመለሳል። ኢየሱስም አምጧል። ኢየሱስም ተጨንቋል። ኢየሱስም በቃ ብሏል። አንድ ሆኖ ሞቷል። ሺህ ሆኖ ነዶ በነዶ ሆኖ ተመልሷል። እኛን ሁሉ ይዞ ተመልሷል። ዛሬ በኮንፈረንሱ መጀመሪያ ቀን እንዲህ እላችኋለሁ፣ እግዚአብሔር በእነዚህ ቀናት ምርኳችሁን ይመልሳል። ቀኝ እጅን ከፍ አድርግና እግዚአብሔር በል፣ በእነዚህ ቀናት የኔን ምርኮ፣ የቤቴን ምርኮ፣ የልጆቼን ምርኮ፣ የሀገሬን ምርኮ ባልጠበቅኩት መንገድና ሁኔታ ይመልስልኛል። እስቲ በደንብ አሜን። እስቲ በደንብ አሜን። ምርኮ ተመለሰ ብለህ ትዘምራለህ። ጠላት ቀድሞ ያቀብልልሃል። አሜን በሏ። ሌላ ቃል መጣ። የጎልያድ አሟሟት የውሻ አሟሟት ነው፣ ታውቃላችሁ። ጎልያድ እንደ አንድ ትልቅ ጀግና ጦረኛ ሳይሆን እንደ ውሻ ነው ሞተው። እየሰማችሁ ነው? አዎ፣ እንደ ውሻ ነው ሞተው። ለምን መሰለ? በእንደዛ አይነት ጠጠር ተመቶ ሊሞት የሚችል ውሻ እንጂ ሰው በእንደዛ አይነት ጠጠር ተመቶ አይሞትም። ስንት ጦር መሳሪያ እያለ ማለት ነው። ነገር ግን ጎልያድ እንደ ውሻ መሞቱን ቀደም ብሎ ተናገረው እሱ ራሱ ነው። ምን ብሎ? እኔ ውሻ ነኝን አለ። ውሻ የሚመታበትን ነገር ይዘህ ወደ እኔ የምትመጣው እኔ ውሻ ነኝን አለ። እኔ አላውቅም። ይሄን ነገር ጌታ ደጋገመ። ጠላታችሁ ስለ ስኬታችሁ ቀደም ብሎ ይናገራል። ሚዲያም የሚባሉ ሰዎች ነበሩ፣ እስራኤልን ያስጨነቁ ክፉ ሰዎች። እንዴት ነው የሚያስጨንቁት? ልክ ዘር ዘርተው እህላቸው በቅለው ፍሬ ደረሰ ሲባል ግመሎቻቸውን ይዞ እንደ አንበጣ መጥቶ በእስራኤላውያን ላይ ይሰፍራሉ። ከዛስ እንዳልነበር አድርጎ አጥፍቶ ተመልሶ ይሄዳሉ። ከዛስ እነሱ ሲቆፍሩ፣ ሲያርሙ፣ ሲያርሱ፣ ሲዘሩ ቁጭ ብለው ይቆዩና ልክ ፍሬው ደረሰ ሲባል አሁንም ይመጡና እንደዚህ ያጠፋሉ። ከዛም በኋላ እግዚአብሔር ጌዲዮን በሚባል ሰው ይህን ህዝብ እንደ አንድ ሰው መታሉ ብሎ ሲል ጌዲዮን እየፈራ እያለ አይዞህ እስቲ ወደ እነሱ ሰፈር ውረድና የምትሰማው ነገር አለ አለው። ጌዲዮን ከአንዱ ጋር ሲወርድ ሚዲያማውያን አንዱ ህልም አይቶ አንዱ ለሌላው ይነግራል። ምን እያለ? አንዲት ገብስ፣ እስቲ አሜን በሉ። አንድ የገብስ እንጎቻ ወይም የገብስ ቂጣ ከተራራ ከፍታ ላይ እየተንከባለለች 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 መጣችና የሚዲያምን ድንኳን መታችውና ገለበጠችዋል። ለምን ጮኸ አሜን አትልም? ከዛ ያኛው ህልሙ ምን አድርጎ ብተረጉም ጥሩ ነው? አአ እቺ የጌዲዮን ሰይፍ እንጂ ሌላ አይደለችም። ጌዲዮን ፈርቶ እዚህ ቁጭ ብሏል። ጠላቶቹ ትንቢት መናገር ጀምሯል። ራሱ ኧረ በኢየሱስ ራሳቸውን ህልም አሳልሞ አሜን በሏ። ራሳቸውን ያስተረጉማቸው። እንዴ ከባድ ነገር ነው። ራሳቸውን ህልም አሳልሞ ራሳቸውን ያስተረጉማቸዋል። እግዚአብሔር ሲጎበኝ ዛሬ አላውቅም። እግዚአብሔር ግን ጠላት ራሱ የሚያረጋግጥለት ሰው አለ። እናንተ እነገሌ እሺ ብሉ፣ እነገሌ ብስማሙ፣ እነገሌ ብሉ እንኳን እገሌ በፍጹም እሺ አይልም ብላችሁ ያላችሁ ሰው ራሱ ሃሎ ብሎ ይደውልላችኋል። ኧረ ተው አሜን በላ። ሃሎ ሰላም ነህ? አንተ እኮ የሚገርም ነገር ነው፣ ግን አንተ ጠብቀሃል። ምኑን? ኧረ በጣም የሚገርም ነገር ነው። እንዴት በየት በኩል እንደሆነ ግን አላውቅም። በቃ ነገሩ ላንተ ሆኖልሃል። ነገሩ ላንቺ ሆኖልሻል። እንዴት ሊሆን ይችላል ብለህ አንተ ስትል እኔም የገረመኝና የደወልኩበት ምክንያት ያ ነው።
አሜን በሏ። እግዚአብሔር ምርኮን ይመልሳል።